ጤና ይስጥልኝ፣ እንደምናችሁ፣ ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ አነስ ያለች አርስቶ ለመስራት ተዘጋጅቻለሁ። ለሱም የከብት ስጋ ያስፈልገኛል። ከዛ ድቅቅ ብሎ የተከተፈ ነጭ ሽንኩርት ወይም ዳጥ ዳጥ የተደረገ፣ በሱ እሽት ካረኩት በኋላ፣ በደንብ ካዳረስኩት በኋላ፣ ከዛ ቅመሞችን አዘጋጅቻለሁ ለብቻው። በሱ ደግሞ እንደገና በደንብ አድርጌ አዳርሰዋለሁ ማለት ነው። እኔ በእጄ መስራት በጣም ደስ ይለኛል። እዛም ደግሞ ቀደም ብዬ አስቀድሜ እጄን በደንብ ታጥቤያለሁኝ። በደንብ season ማድረግ አለብን በደንብ እንዲዳረሰው። እንደዚህ ካዘጋጀን በኋላ ለብቻው ደግሞ ድንች፣ ካሮት፣ ባሮ ሽንኩርት አዘጋጅቻለሁ። ከትፌ በደንብ አስተካክዬ አስቀምጫለሁኝ አጥቤ። እሱም ደግሞ ትንሽ ዘይት ካረኩበት በኋላ አንድ አይነት ቅመም ነው ዛሬ የምጠቀመው ለሁሉም። ምክንያቱም መጨረሻ ላይ oven ውስጥ እጨምረዋለሁ ማለት ነው። በደንብ እንዲዳረሰው ማድረግ አለብኝ እዚህ ጋር በደንብ አድርጌ። ይህንን አዘጋጃለሁ ለስጋዬ ማለት ነው። ትንሽ የኮኮናት ዘይት አደርጋለሁ መጥበሻ ላይ። መጥበሻው ከጋለ በኋላ በላዩ ላይ ስጋዬን እጨምራለሁ። በሁለቱም side ከ5 እስከ 4 ደቂቃ ያህል አቆየዋለሁ ማለት ነው። ይቅርታ፣ heat ኡን ትንሽ ከፍ አድርጌለታለሁ በደንብ እንዲያገኘው እሳቱን። ከዛ oven ኤን አዘጋጃለሁ ማለት ነው። 370 ላይ አደርገዋለሁ። ይሄ እስከሚበስል ድረስ ትንሽ ይግላል ማለት ነው። ሌሎቹን እስከማዘጋጅ ድረስ። ይሄ ቀላል አሰራር ነው። ሁላችንም መስራት የምንችለው ነገር ነው። ብዙ ቅባት የለውም። በጣም ጤነኛ ነው። ወይ የምትወዱት ከሆነ like አድርጉልኝ፣ subscribe ማድረጋችሁን አትርሱ፣ share አድርጉ። ከዛ ወደ oven ውስጥ በምጨምርበት እቃ ላይ ገለበጥኩት ማለት ነው። ድንቹና ካሮቴን እንደዚሁም ባሮ ሽንኩርቱን በላዩ ላይ አረኩኝ። ትንሽ ቅቤ በላዩ ላይ በውስጡ ትንሽ ጣል አረኩበት። በላዩ ላይ ደግሞ ትንሽዬ ዘይት እንደዛው ያስፈልገዋል ብዬ ስላመንኩኝ ጣብ አረኩበት ማለት ነው። ይሄ ቤታችን ራሱ መስራት እንችላለን። ቀላል የሆነ beef stock የሚሉት ነው፣ ግን ቤታችን ውስጥ ራሱ መረቅ ሰርተን መጠቀም እንችላለን። ከስር ይሄ ኬክ የምንሰራበትን ከስር አረኩበት። ምክንያቱም directly aluminum foil ኡ ምግቤ ላይ እንዲያርፍ አልፈለኩም። ከዛስ ወደ 1 ሰዓት አካባቢ ነው bake ያረኩት። 370 ላይ ነው የተውኩት እና መጨረሻ ላይ እንደዚህ ሆኖ ቆንጆ ሆኖ በስሏል። እዚህ ጋር በጣም መጠንቀቅ አለባችሁ። ምክንያቱም ያው ምግብ ከ oven ስናወጣ መጠንቀቅ አለብን። በጣም ያቃጥላል እንደምናውቀው። አያችሁ፣ ይሄ በጣም ምግባችንን በደንብ protect ያደርጋል። ሌላ ነገር ይሄ aluminum foil ኡ directly ይህን steam ማግኘት የለበትም ምግባችንን በፍጹም። እና ከስር ያለውን መረቅ እንደገና መልሼ ሶስ እሰራበታለሁ ማለት ነው። ትንሽ ጨው አንሶት ነበረ፣ በላዩ ላይ ጨው አረኩኝ። ከዛ መረቁን heavy cream ቢኖረኝ በ heavy cream ቆንጆ ነገር መስራት ይቻል ነበረ። ግን በመረቁ ትንሽ የዱቄት አድርጌበት ሌላ ቅመምም አልፈለኩኝ፣ ምክንያቱም መረቁ የተስተካከለ ቅመም አለው። እና ምን የመሰለ ሶስ ሰራሁ ማለት ነው እንደዛ አድርጌ።
እና ይኸውላችሁ መጨረሻ ላይ እንደዚህ ሆኖ ቆንጆ ሆኖ ቀርቧል። እንግዲህ የምትወዱት ከሆነ like ማድረጋችሁን፣ subscribe ማድረጋችሁን አትርሱ። እንደዚሁም comment ላይ የተሰማችሁን፣ ያያችሁትን፣ የማስተካከለውን ነገር ብትሰጡኝ ደስተኛ ነኝ። አንዳንዴ እንደዚህ ለየት ያለ ነገር ለመስራት ስንፈልግ ቀላል ነው። አነስ አድርገን ጊዜያችንን በትክክል manage ማድረግ ከቻልን በማንኛውም ሰዓት መስራት እንችላለን ብዬ ነው የማምነው። እና እንደዚህ አምሮ ይኸውላችሁ ቀርቧል። ሲቀመስ ደግሞ ለየት ለየት ያለ ነው። እውነቴን ነው የምላችሁ፣ ቀምሳችሁ ሰርታችሁ ብትነግሩኝ በጣም ደስተኛ ነኝ። ለአሁን በዚህ እሰናበታችኋለሁ። በጣም ነው የማመሰግነው እስካሁን ድረስ አብራችሁ ስለቆያችሁኝ እና please like ማድረጋችሁን፣ subscribe ማድረጋችሁን አትርሱ። በሌላ ቪዲዮ እስከምገናኝ ድረስ አሁን በዚህ ከልቤ እያመሰገንኩ እሰናበታችኋለሁ ማለት ነው። መልካም ቀን ለሁላችንም ለሁላችሁም።